የቁሉ ላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ምን ይላል? ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን። የቁሉ ላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ በዚች አንቀጽ ላይ ምን ይላል? አስታውሱኝም ይላል። እኔን አስታውሱኝ። አላህን ስብሓነሁ ወተዓላ እንድናስታውስ አላህ እያዘዘን ነው። ፈዝኩሩኒ አስታውሱኝ አለ አላህ ስብሓነሁ ወተዓላ። ይህ አላህን የማስታወስ ተግባር ዚክር የምንለው ከአምልኮዎች ሁሉ ከዒባዳዎች ሁሉ የገዘፈውና ትልቁ ዒባዳ ነው። የተለያዩ መልካም ስራዎች፣ አላህን የምንገዛባቸው መልካም ስራዎች በዚክር ውስጥ ሊጠቃለሉ ይችላሉ። አንድ የአላህ ባሪያ ለሰላት በሚቆምበት ሰዓት፣ ሰላት በሚሰግድ ሰዓት ትልቁን የዚክር አይነት እያከናወነ ነው። ወአቂሚ ሰላተ ሊዚክሪ የቁሉ ላሁ ዐዘ ወጀል፣ እኔን ለማስታወስ ሲባል፣ አላህን ለማስታወስ ሲባል ሰላትን አቁም ይላል። ስለዚህ አንድ ሰው ሰላት ሲሰግድ አላህን እያስታወሰ ነው። የተለያዩ ዒባዳዎችን ሲከውንም እንደዚሁ ማለት ነው። ሰፋ ያለ መልእክት አለው አላህን ማስታወስ። በብዙዎቻችን ዘንድ አላህን ማስታወስ የሚለው ነገር ሲነሳ በተለያዩ የዚክር አይነት ምላሳችን ላይ እንዲሁም ቀልባችንን ጨምረን አላህን ስብሓነሁ ወተዓላ የምናስታውስበት መንገዶች አሉ። አንድ የአላህ ስብሓነሁ ወተዓላ ባሪያ አስተግፊሩላህ ሲል ሱብሓነላህ ወቢሐምዲህ ሱብሓነላህ አልዓዚም ላ ኢላሃ ኢለላህ ላ ሐውለ ወላ ቁወተ ኢላ ቢላህ፣ እነዚህን የዚክር አይነቶች ሲደጋግም አላህን እያስታወሰ ነው። ስለዚህ አላህ ስብሓነሁ ወተዓላ ምን እያለ ነው? ፈዝኩሩኒ እኔን አስታውሱኝ ይላል። በትእዛዝ መልክ ያመጣል። ይህ ከአንድ ባሪያ የሚከሰት ዚክር ከመጣ በኋላ ምን እንደሚመጣ አላህ ስብሓነሁ ወተዓላ ይገልጽልናል። ፈዝኩሩኒ አዝኩርኩም፣ ጀዛኡ ሽልማቱን አላህ ስብሓነሁ ወተዓላ ሲገልጽልን ምን አለ? አስታውሳችኋለሁና። አላህን በማስታወሳችን ሰበብ አላህ ስብሓነሁ ወተዓላ ያስታውሰናል። በመቀጠል አላህ ወሽኩሩ ሊ ወላ ተክፍሩን፣ ለእኔም አመስግኑኝ፣ አላህ ስብሓነሁ ወተዓላ አመስግኑኝ እያለ ነው። አትካዱኝም፣ ወላ ተክፍሩን። ባለንበት ዱንያ ላይ ሰዎች ትልቅ ግምት የሚሰጡት አካል በስልጣን ደረጃ ተዋረድ ሊሆን ይችላል። በሰው ዘንድ ተሰሚነት ያለው ሰው እከሌን አስታወሰ ወይም እኛን አስታወሰ የሚለው ነገር ሲደርሰን በጣም ነው ደስ የሚለን፣ የሰው ልጅ ባህሪ ውስጥ ስላለ ማለት ነው። ወለው ለም የኩን ሊሃኡላ ዛኪሪን፣ ለነዛ አላህን ስብሓነሁ ወተዓላ ለሚያስታውሱ ሰዎች ሚነ ሸረፊ ኢላ አነ አላህ የዝኩሩሁም ለከፋሁም። አላህ ስብሓነሁ ወተዓላ እነዚህን ባሪያዎቹን እንደው በዚክር አላህን በማስታወስ ሰበብ ሌላ ነገር ባይሰጣቸውና ሀያሉ አላህ ስብሓነሁ ወተዓላ ማስታወሱ አንድ አላህን ለሚያስታውስ ሰው በቂ ነው። ለምን ሰዎች ደስ ይላቸዋል? ክብር ያለው ሰው፣ ከፍ ያለ ሰው አስታወሰን ሲሉ፣ ወይም በተለያዩ አሁን ባለንበት ዘመን የተለያዩ ለምሳሌ ብዙ ተከታታይ ያላቸው ሚዲያዎች ላይ ስማችን ቢጠቀስ እኛነታችን ቢነሳ የሚሰማን ደስታ ላቅ ያለ ነው። አላህ ስብሓነሁ ወተዓላ ግን ሀያሉ የፈጠረን አላህ ስብሓነሁ ወተዓላ የሚያስታውስን ሰው፣ እሱን የሚያስታውስ ሰው አላህ ስብሓነሁ ወተዓላ ያስታውሰዋል ማለት ነው።